ሁለንተናዊ ብልጽግናን ለማረጋገጥ በመንግስት ተቀርጸው ስራ ላይ የዋሉ የመንግስት ፖሊሲና ስትራቴጂዎች ተጨባጭ ተግባራዊ የሆኑ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። በመንግስት ኮሙኒኬሽን አገልግሎት አስተባባሪነት ከተለያዩ መገናኛ ብዙኃን የተውጣጡ ጋዜጠኞች ቡድን በኦሮሚያ ክልል አርሲና ባሌ ዞን በተለያዩ ወረዳዎች ተግባራዊ የሆነ ያለውን የግብርና ስራን ምልከታ አድርጓል። በባሌና አርሲ ዞኖች ምልከታ በተደረገባቸው የተለያዩ ወረዳዎች በሁሉም ዘርፍ የአርሶ አደሩን ሕይወት ለመለወጥ በመንግስት ተቀርጸው ተግባራዊ የሆኑ ያሉ አዳዲስ ኢኒሼቲቮች መካከል የግብርና ልማት ስራዎች አንዱ ሲሆን ተጨባጭ ለውጦች መምጣታቸውንም መመልከት ተችሏል። እዚሁ ጉዳይ ላይ ነው የምንቆይ። የተወዳጁ ተመልካቾቻችን፣ ተጨማሪ መረጃዎችን እንዲያደርሰን ባልደረባችን ሞላ አለማየሁን በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል ሞላ? እንግዲህ በመንግስት ኮሙኒኬሽን አገልግሎት ለጋዜጠኞች በተዘጋጀው ቡድን ምልከታ ላይ በተለይ በግብርናው የተሰሩ ስራዎች ምን ያህል ውጤት እያመጡ ነው? ምን መመልከት ቻልክ ከሚለው እንነሳ።
አመሰግናለሁ ሮዛና ሰለሞን፣ እንደምንቆያችሁ። እንግዲህ ቀደም ሲል አንቺም እንዳልሽው በኦሮሚያ ክልል ባሌ ዞንና አርሲ ዞን የተለያዩ የመገናኛ ብዙኃን ባለሙያዎች ተዘዋውረን ተመልክተናል። ትናንት እንግዲህ በዋናነት በቱሪዝም በመስህብነት የሚታወቀው በኦሮሚያ ክልል የባሌ ዞን የበርካታ የቱሪስት መስህብ ባለቤት ነው። ሶፍ ዑመር ዋሻን፣ ነጻነት ተራራና ባሌ ተራሮች ፓርክ ያሉበት ከፍተኛ የቱሪዝም እምቅ አቅም ያለው ነው። ከቱሪዝም ባሻገር ደግሞ የባሌ ዞን እንግዲህ በመኸር ስንዴ በማምረት ይታወቃል። በስንዴ ምርት ባለፈው ዓመት ከፍተኛውን ድርሻ የተወጣው ዞን ነው። በተለይም ደግሞ መንግስት ወደ ውጭ ኤክስፖርት አድርገዋለሁ ብሎ ለስንዴ ከፍተኛ ትኩረት ከሰጠ በኋላ ባሌ ዞን በከፍተኛ አምራች ከሆኑ አካባቢዎች ነው። በባሌ ዞን በተመለከትነው ሶስት ወረዳዎች እንግዲህ ጎባ፣ አጋርፋና ጋሰራ ወረዳ ላይ ተዘዋውረን ተመልክተን ነበረ። በእሸት ላይ ነው የሚገኘው። በባሌ ዞን ውስጥ ያሉ አሁን የመኸር ስንዴ በከፍተኛ ሁኔታ በጥሩ ሁኔታ ላይ እንደሚገኝ ተመልክተናል። በእነዚህ ወረዳዎች ያሉ የአርሶ አደሮችም በክላስተር ተደራጅተው ተጠቃሚ እየሆኑ እንደሆነ ገልጸውልናል። በተለይም ደግሞ ግብርናው ዘርፍ ለምርትና ምርታማነት መንግስት የሰጠው ትኩረት፣ በተለይም ደግሞ ሜካናይዜሽን የዘመናዊ የእርሻ መሳሪያዎችን ከቀረጥ ነጻ እንዲገቡ ለአርሶ አደሮች የተደረገው ድጋፍ ውጤታማ ስለመሆኑ ከዞኑ አስተዳዳሪዎችና ከባለሙያዎች ሰምተናል። እዛ በዛሬው ዕለትም ደግሞ በአርሲ ዞን ሄጦሳ ወረዳ ነው የምንገኘው። ከደቂቃዎች በፊት አሁን የምንገኝበትም ሄጦሳ ወረዳ እንግዲህ የመኸር ምርት በከፍተኛ ሁኔታ የደረሰበት ነው። እዚህ ሄጦሳ ወረዳ የምንገኝበት አካባቢ እንኳን 38,000 ሄክታር የመኸር ስንዴ በከፍተኛ ሁኔታ ምርት በመያዝ ደርሶ በዘመናዊ ኮምባይነሮች እየተሰበሰበ ነው ዛሬ የተመለከትነው። በዚህ በአርሲ ዞን በተለያዩ አካባቢዎች የደረሱ የመኸር ምርቶች ሳይበላሹ ለመሰብሰብ መንግስት ከፍተኛ ትኩረት በመስጠት ዘመናዊ የመሰብሰቢያ መሳሪያዎችን በማቅረብ እየተሰበሰበ መሆኑን ተመልክተናል። በዚህ አካባቢ እንኳን ከ20 በላይ ኮምባይነሮችና ምርቱን የሚሰበስቡ ሌሎች ከ20 በላይ ተሽከርካሪዎችን ተመልክተናል። ቀደም ሲል በተመለከትንበት አካባቢም በከፍተኛ ሁኔታ በክላስተር የተደራጁ አርሶ አደሮች ከቀድሞ ቀደም ሲል ምርታቸው ሲባክን እንደነበረ እና አሁን ደግሞ በዘመናዊ መንግስት ባደረገላቸው የኮምባይነርና የመሰብሰቢያ መሳሪያዎች አማካኝነት ተጠቃሚ እየሆኑ መምጣታቸውና ህይወታቸውን እያሻሻሉ እንደሆነ ገልጸውልናል። ጉብኝታችንን ይመስላል። አመሰግናለሁ።
እኛም እናመሰግናለን ሞላ ለመረጃዎቹ።